መከላከያ ሰራዊት መቀሌን ሙሉ በሙሉ በትናንትናው ዕለት መቆጣጠሩ ይታወሳል። የመከላከያ ሰራዊት ባካሄደው ሕግን የማስከበር ዘመቻ ንጹሐን ዜጎች ኢላማ ሳይሆኑ መቀሌን መያዝ ተችሏል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ የሰጡትን መግለጫ ዘመኑ ታደለ ተመልክቶታል፣ እንደሚከተለው ይቀርባል።
መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ። መላው የትግራይ ሕዝብ እንኳን ነፃ ወጣችሁ፣ እንኳን ለዛሬው ቀን አደረሳችሁ ማለት ፈልጋለሁ።
የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በህወሓት ላይ የተከናወነው የህግ ማስከበር ዘመቻ የመጨረሻ ምዕራፍ በውጤት መጠናቀቅን አስመልክተው በሰጡት መግለጫ የመከላከያ ሰራዊቱ የመጨረሻዋ የዘመቻ ግብ መዳረሻ መቀሌን ተቆጣጥሯል ብለዋል። በከሃዲ ቡድን የታገቱ የሰሜን ዕዝ የመከላከያ ሰራዊት አባላትና የተዘረፉ የመከላከያ ሀብቶችም በእጁ ገብተዋል።
ሰራዊታችን በጁንታው የ TPLF ኃይል የታወጀበትን ጦርነት መክቶ ከ7,000 በላይ የሰሜን እዝ አባላትን ነፃ አውጥተዋል። የሰሜን እዝ ጠቅላይ መምሪያ የነበረውን ቢሮ፣ የራሱን የሰሜን እዝ ቢሮ ተቆጣጥሯል። ከሰራዊታችን የዘረፋቸውን ታንኮች፣ መድፎች፣ ብረት ለበሶች እና ከባድ መሳሪያዎች ሁሉ አስመልሰዋል። እጁ ውስጥ እንዲገባ አድርገዋል። ከዚህ በተረፈ በየቦታው የነበረውን የሰራዊታችንን ዴፖ በሰራዊታችን ቁጥጥር ስር እንዲሆን አድርጓል። ሰራዊታችን ይሄ ሁሉ እያደረገ የጠላትን አከርካሪ እየሰበረ የመጨረሻ ምሽጉ መቀሌ ስለነበረ መቀሌን ሙሉ ለሙሉ ተቆጣጥረዋል።
ቀድሞውንም በሀገሩ ክብር የማይደራደረው ኢትዮጵያዊ ከሰራዊቱ ጎን ቆሞ ጉልበትና ወኔ ሆኗል ያሉት ጄኔራሉ የትግራይ ህዝብም የህወሓትን ጥሪ ሳይቀበል ከመከላከያ ጎን መሆኑን በተግባር አሳይቷል ብለዋል።
የትግራይ ህዝብና TPLF አንድ እንዳልሆነ በዚህ ጦርነት ተመስክሯል፣ ተረጋግጧል። የትግራይ ህዝብ ጠመንጃውን እየሰበሰበ ለሰራዊታችን ነው የሰጠው። ብሬኖችን ከያስቀመጡበት እያወጣ ለሰራዊታችን ነው የሰጠው። መንገዱ ሁሉ smooth ነው የነበረው። ሰራዊታችን ሲመጣ እያጨበጨበ ነው የተቀበለው። ሰራዊታችን ሲመጣ ይሄንን ጁንታ ኃይል በፍጥነት አጥፉልንና መብራት ልቀቁልን፣ ስልክ ልቀቁልን፣ አስተካክሉልን፣ ወደ ሰላማዊ ኑሮ መልሱን ነው ያለው እንጂ ጁንታው ለምን ይወጋል፣ መወጋት የለበትም በሚል ከጁንታው ኃይል ጋር የቆመበት ታሪክ አልታየም።
የመከላከያ ሰራዊቱ የመጨረሻ ግብ በነበረችው መቀሌ የሚከናወነው የህግ ማስከበር ዘመቻ ሰላማዊ ዜጎችን ለጉዳት ይዳርጋል በሚል የበርካቶች ስጋት የነበረ ቢሆንም በትግራይ ህዝብ በሳል ውሳኔ ያለምንም እልቂት ተጠናቋል።
ሰራዊታችንን ወደ መቀሌ የመግባት እንቅስቃሴ እየተከታተለ ስለነበረ ቶሎ በገባልንና እነዚህን ሰዎች በተገላገልንና ወደ ሰላማዊ ህይወታችን ወደ ሌላው የኢትዮጵያ ህዝብ ተደምረን ኑሯችን ቢሻሻል የሚል ነው እያስተላለፈ ያለው። ስለዚህ የወያኔ የደገሰው ድግስ፣ ወያኔ ያዘጋጀው መቃብር የወያኔ መቃብር ማነው የመከላከያ ሰራዊት መቃብር ሳይሆን የእነሱ መቃብር ሆኗል።
ህወሓት ራሱን የጨቆናት ሀገር ጠበቃ አድርጎ የሽግግር መንግስት የመመስረት ህልም ነበረው ያሉት ጄኔራሉ የከዱት ሰራዊት ግን ዳግም የሀገሩን ክብር በደሙ ጽፏል ብለዋል።
ይሄ ሰይጣናዊ ኃይል ሰይጣን በመሆኑ እግዚአብሔርም ተጨምሮበት የኢትዮጵያ ህዝብ በነቂስ ወጥቶ ሀቅ ያለው ሰራዊት ስለሆነ የተገፋ ልብሱን አውልቀው የደበደቡት፣ ልብሱን አውልቀው የረሸኑት፣ ልብሱን አውልቀው ወደኋላ ያሰሩት፣ ግብዣ ጠርተው ግብዣ ላይ እጅ ወደ ላይ ያሉት ባዶ እጁን አይነት ሰራዊት ስለሆነ ሰራዊታችን በጣም ተቆጥቶ ነው ይሄን ግዳጅ የፈጸመው። ስለዚህ የማይነካ ቦታ ነክተው ራሳቸው መቃብራቸው የተደመደመበት ሁኔታ ነው የተፈጠረው።
እስከ ፍጻሜው በውሸት የዘለቀው ከሃዲ ቡድን ከነውሸቱ ተቀብሯል። ውሸቱ የገባቸው የቡድኑ ተዋጊዎችም እጅ የመስጠት ጥሪ አቅርበዋል። የቀረውን የመልቀምና ለህግ የማቅረብ እምቢተኛውን ደግሞ የመደምሰስ ስራ ይቀጥላል።
ይሄ አመራር የኢትዮጵያ ሕዝብ ሁለተኛ በአይኑ ሊያየው የማይገባ አመራር ነው። እንለቅማቸዋለን፣ የገቡበት ገብተን እናጸዳቸዋለን። በሰላም እጅ የሚሰጥ ካለ ወደ ፍርድ እናቀርባቸዋለን። አልሰጥም ብሎ የሚገዳደረውን ደግሞ እንጨርሰዋለን።
የኢትዮጵያ